ስሜ ንጉስ ይባላል። ንጉስ አረቂ።
ንጉስ ማን?
አረቂ።
አረቂ።
አ።
ንጉሴ።
ንጉሴ ንጉስ አረቂ።
አረቂ ነው። ልክ ነው። አረቂ።
አ።
እሺ፣ ከየት ነው የመጣው? የተሰጠ ተልእኮ ምን ነበር? እንዴት ነው የነበረ ስራ? ልትያዝ የቻልክበት ምንድን ነው?
ልያዝ የቻልኩበት
ምንድን ነው የተሰጠ ተልእኮ?
ተልእኮ ሰው በተሸከፈበት፣ ከዛ ደግሞ ኬላ የት የት እንዳለ ሰው በተሸከፈበት ማለት ነው። ህዝቡ ምን እንደሚል ምናምን መረጃ ሰብስቤ ከዛ አለን የኔ መረጃ የሚቀበል እሱን ለእሱን ሰጠዋለሁ መረጃ።
የት ነው የነበርክ? የት ነው የመለመሉህ? እንዴት ነው የተመለመልከው?
መጀመሪያ መቀሌ ነው የነበርኩት። ከዛ ወደ አዲስ አበባ አለፍኩ።
መቼ?
በዚህ በማነሱ በግንቦት ወር ነው ወደዚህ ያለፍኩት። ከዛ አርፌ አዲስ አበባ ላይ ነው የነበርኩት። ከዛ እዛ መረጃ ማነሱ እዛ የምንገናኘው ሰው አለ፣ እሱ ጋር ሆነን ተገናኝተን የኔ ተልእኮ ሰው ምንድን እንደሚያወራ ሰውና ከዛ ደግሞ እኔ ለሱ ሄጄ መረጃ ሰጠዋለሁ። ለዛ መረጃ ሰብስብልኝ የሚለኝ ሰው ማለት ነው።
ማነው እሱ?
ስሙ አጋዚ ነው የሚባለው።
አጋዚ ማን?
አጋዚ ምስግና። አጋዚ ምስጋና።
ምስጋና። አዲስ አበባ እንዴት ነው የምትኖረው? ብር ይሰጥሃል? ምንድን ነው ስራህ አዲስ አበባ?
ብር
ላይ ስትሆን ዝም ብለህ ነው የምትሄደው ወይስ ሌላ ስራ እንዴት ነው?
ብር ይሰጠኛል እሱን ማለት ነው። ይሄ አጋዚ የምልህ ብር ይሰጠኛል። ከዛ ብሩን ለአንዳንድ ነገር መንቀሳቀሻ
እሺ፣ ምንድን ነው ለምሳሌ ከሰጣቸው መረጃዎች መካከል የት የት ትሄዳለህ? እንዴት አይነት መረጃዎችን ነው የምትሰበስበው? የት ትሄዳለህ? የምትሄድባቸው ቦታዎች ተልእኮ ተሰጥቶ
ህዝቡ ምን እንደሚል፣ ህዝቡ ለወያኔ ያለው ማነው ስሙ ምን እንደሚል ነው ለሱ መረጃ የምሰጠው እኔ።
ለስንት ወር አገለገልክ? ለስንት ወር እንደዚህ ሰራህ? ምን ያክል ጊዜ?
አሁን ነው በቅርቡ።
2 ወር።
በቅርቡ።
እስኪ መቀሌ የነበረህን ቦታ ምን ትሰራ ነበረ? እንዴት ነበረ የምትኖረው? ተማሪ ነበርክ ወይ? ከዛስ ግንቦት ላይ ወደ አዲስ አበባ ስትሄድ እንዴት አገኘው? ይሄ የመለመለን ሰውዬ እንዴት ነው የተገናኛችሁት? መጀመሪያ ላይ እሱ
የመለመለኝ ሰውዬ
መጀመሪያ መቀሌ ነበር አይደል? እዛ ምን ነበር የምትሰራው እዛ?
እዛ እነሱ ጋር ነው፣ እነሱ ጋር ነበር።
እነማን ጋር?
እነ ጁንታው።
ጁንታው እኮ እነማን ናቸው? በስም ንገረን።
ተስፋዬ ነው የሚባለው አንዱ፣ እሱ ነው ማነው ስሙ ያ ሀጋዚ ጋር ያገናኘን ተስፋዬ ነው የሚባለው።
መቀሌ ተማሪ ነበር፣ ሰራተኛ ነበርክ?
እኔ ዝም ብዬ ነው የቀን ስራ ነው የምሰራው። አይደለም፣ እዚህ ክፍለ ሀገር ነው የቀን ስራ ነው የምሰራ የነበርኩት። ከዛ ወደ መቀሌ ነው የሄድኩት።
ከየት ነው የሄድከው?
ከክፍለ ሀገር ወደ ከኮረም ወደ መቀሌ።
ማን ወሰደህ?
ራሴ ማነስም ብለውኝ ማለት ነው። እዛ ሂዱ በቃ እናንተ አስገድደው ነው የላኩኝ። ከዛ ከክፍለ ሀገር ማለት ነው፣ ከኮረም ወደ መቀሌ።
ምን ትሰራለህ?
እዛ ማነስሙ አንተ ና ግባ ትሰለጥናለህ፣ ሰልጥነህ ትሄዳለህ ወደ አማራ ክልል ወደዚህ አዲስ አበባ።
ምን ምን ሰራ? እስኪ ካቀበልካቸው መረጃዎች መካከል እስኪ የምታስታውሰው አለ? ምን ምን ለምሳሌ የት የት ሂደህ መረጃ ሰበሰብክ?
እዛ ማነስሙ ላይ እዛ አራብሳ፣ ከዛ መገናኛ፣ ከዛ ደግሞ ተክለ ሃይማኖት ላይ።
ምን ምን አይነት አካባቢዎች ነው? ካፌ ነው? ምንድን ነው? የት ነው? መስሪያ ቤት ነው? ምንድን ነው የምትሄደው? የት ነው የምትሄደው?
ሰው ህዝብ በቃ በበዛበት ቦታ ላይ ህዝቡ ስለ ማነስሙ ስለ ጁንታ ምን እንደሚል ነው መረጃ የምሰጠው።
ለምሳሌ ያገኛቸው መረጃዎች ምን ምን አገኘህ? ምን ይላል?
አንዳንዱ ጁንታው እንደዚህ ነው ምናምን ይላል። አንዳንዱ ደግሞ በፍቅር።
ወደ ማሰልጠኛ ገብተን ነበር ብለሃል። ማሰልጠኛ ገብታችሁ ምንድን ነው የሰለጠናችሁት?
ሰልጥነሃል?
እኔ የሰለጠንኩት ማሰልጠኛ ላይ ገብቼ ስለ ማነስሙ እዚህ አዲስ አበባ ላይ የምሰራው ስራ።
እንዴት ነው እንደምትንቀሳቀስ?
አብራርተህ እስኪ ዘና ብለህ ንገረን። አዲስ አበባ ላይ ምን እንደምትሰራ፣ እንዴት ነው የነበርከው? እነማን ነበሩ? አንተ ብቻ ነው? እስኪ ፈታ ፈታ አድርገህ ንገረን። አውራ።
እነሱ ብዙ ናቸው፣ ብዙ ነን የነበር ነው።
ግን እኛ ወደዚህ የመጣ ነው አዲስ አበባ አለፍን። ከአዲስ አበባ ወደዚህ የመጣ ነው ሶስት ነን።
ወደ ደሴ?
አዎ።
ምን ልትሰሩ ነው የመጣችሁት?
እዚህም እነሱ መረጃ ሊሰጡ ነው ከዚህ ወደዛ፣ እኔ ደግሞ ከዚህ ወደዚህ ያለው፣ ከዚህ ከደሴ ወደዚህ ያለው።
ሄድክ ነው ወይስ ልትወስድ ነው የመጣኸው?
ልወስድ ነው እንጂ።
የመጣኸው ከአዲስ አበባ ወደዚህ እንድትመጣ ማን ያዘዘ?
ሀጋዚ የሚባለው።
እውነተኛ ስሙ ማን ነው?
ሀጋዚ ነው። ሀጋዚ ምስጋና።
እዛ ምንድን ነው የሚሰራው?
እ?
አዲስ አበባ ነው ያለው አሁን?
መከላከያ ነው የነበረው።
ከዛ አዲስ አበባ ነው ያለው አሁን እሱ?
አዎ።
እሺ፣ አብረሃችሁ የመጣችሁ እዚህ የት ነው ያሉት?
እዚህ ጋር ነው የተለያየ ነው፣ መናኸሪያ ላይ።
ማን ያዘ? ሲይዙህ ነው ፖሊስ ነው የያዘ?
አይደለም፣ እዛ ኬላ ላይ ነው የተያዝኩት።
አዎ። ነው የተያዘው።
አዎ።
ኢትዮጵያ ግን ምን ነች? አሁን አሸባሪ ቡድን አዲስ አበባ ገባለሁ እያለ እንዳሳመናችሁ፣ ስልጣን ይዛለሁ እያለ እንዳሳመናችሁ፣ ሀሽሽ እንደሚሰጣችሁም ሰምተናል እና
አዎ፣ ሀሽሽ አለ እዚህ ጋር ይዤዋለሁ። ሀሽሹ የሰጠኝ ያ ሀጋዚ የሚባለው ነው። ይሄ ከሳብከው ምንም ነገር አትሆንም ምናምን አለኝና ከዛ ተጠቀምኩት። ከዛም ሀሽሽ እየተጠቀምኩ ነበር ከዚህ በፊት። ከዛ ሀሽሹም አለ እዚህ ጋር፣ እሱ እየተጠቀምኩ ነበር።
ይህን ስትሰራ ግን ምን አገኛለሁ ብለህ?
ምንም በቃ ብር እንሰጥሃለን፣ እንደዚህ እንደዚህ አይነት ብር ነው ያለው።
አገኘ ብር?
80,000 ብር አስገባልሃለሁ በቡክ አለኝ። ግን አንበሳ ባንክ አለኝ፣ ግን የለውም፣ ባዶ ነው ያለው።
አላስገቡልህም። በእጅ ስንት ብር ሰጡ?
በእጄ በቀን እስከ 3,000 ብር እየሰጠኝ ነበር።
ምን ላይ ታድራለህ? ሆቴል?
አይ አይደለም፣ ቤተሰብ አለች።
ማን ጋር ማን ናት?
እዛት።
ናት?
እ?
እናት አለ?
እናቴም እዚህ ነው ያለችው።
የት?
ክፍለ ሀገር እዚህ።
ኮረም።
አባቴም እዛ።
ተማሪ ነበርክ?
አይ አይደለም፣ የቀን ስራ ነው የምሰራው የነበር።
እንዲያው ግን ኢትዮጵያ ምን ነች? እስኪ እንዲያው እንድትነግረኝ እፈልጋለሁ።
እሺ።
እዚህ እንዳየኸው ድሃ አለ፣ በጣም የተጎዳ ወገን አለ።
አለ።
እዚህ ወገን ላይ ጦርነት በሚከፍት ሁኔታ ስትንቀሳቀስ ኢትዮጵያ ምን ነች? እስኪ እሱን ትንሽ እንድትነግረኝ እፈልጋለሁ።
ኢትዮጵያ ለእኔማ እናቴ ናት። በቃ እኔ ስጀመር እነሱ ጋር ማነስም ብዬ አይደለም፣ ስጀመር ለእነሱ መረጃ ልሰጥ ምናምን ሳይሆን ፈርቼ ነው። በቃ እንደዚህ ማነሱም እናደርግልሃለን፣ ቤተሰብ እንደዚህ እንገለዋለን፣ ከዛ ብር ይሄን እንሰጥሃለን እናንተ ብር እኔ ከዛ እሱ እሺ ብዬ ነው የመጣሁት። ከዛ ስመጣ ወደዚህ ማለት ነው። ግን ለምን እኔ እዚህ ጋር እንዴት ወንድሞቼ ጋር እኔ ማነስም እላለሁ እንጂ እነዚህም አለ በቃ ስለ ሀሽሽ ይሰጡሃል። ከዛ እያስገደዱ ነው ማነሱም።
አሁን እንዳንተ ሌሎች ተልእኮ ወስደው የተበተኑ እንዳሉ እየነገርከን ነበርና እንደው ምንድን ነው እነሱ የሚሰሩት? እስኪ ተልኳቸውን አብራርተህ ንገረኝ። እንዳሁን እንዳወራኝ ዘና ብለህ ተልኳቸው ምንድን ነው?
እነሱ ተልካቸው እነሱም በቃ እንደዚህ ነው። በቃ ህዝብ በማነሱም ህዝብ ያለበት ቦታና ከዛ ደግሞ ህዝብ ባለበት ቦታና ከዛ ደግሞ ምን እዛ ሄደው ደግሞ በቃ መረጃ ነው። በቃ እነሱም እንደዚህ እንደኔ መረጃ ነው የሚሰጡት።
ትክክል ነበረ። ግን አሁን አንተ በገንዘብ ተታለህ ነው የገባው፣ ሌሎችም እንዳንተ ተታለው የሚገቡ አሉና እንዲያው ትክክል ነበረ ወይ ውሳኔ? ለሌሎችስ የምትነግራቸው ነገር ካለ ንገረኝ።
ኧረ ትክክል አይደለም፣ አያስፈልግም። በቃ ስልህ እናት ሀገር መሸጥ ማለት ነው። ይሄንን ማነሱ ማለት በብር እኔ ራሴ እናት ሀገሬ ክጃለሁ። ለምን እኔ አሁን ብሞትም ችግር የለውም። ለምን እናቴ ሀገሬ ስለካድኩኝ ኢትዮጵያ ማለት ነው፣ ህዝቤን ስለካድኩኝ ብሞት ምንም ችግር የለውም።
አዲስ አበባ ምን ያክል ሰዎች ናቸው በዚህ እንዳንተ የተሰማሩ ሰዎች?
ብዙ ናቸው።
አሁን ለሀገር የምታስብ ከሆነ ያለን ሁሉ ተናገር።
10።
በቀረ እንኳን አገልን አገልግል።
አዎ ብዙ ናቸው፣ 10 ናቸው።
ምን እንደሚሰሩ እንዴት ነው እንቅስቃሴያቸው በደንብ ንገረን።
የት የትስ ነው የሚንቀሳቀሱት?
አዎ በየቦታው ነው እነሱ የተበተኑት። እኔ አራብሳና መገናኛ ተክለ ሃይማኖት ነው እኔ ምሰራው ማለት ነው። እነሱ ደግሞ በየቦታው በቃ በየቦታው ነው የበተኑ። ወደዚህ ወደ አፋር ምናምን ልከው።
ስንት ሰው አለ በአጠቃላይ አዲስ አበባ ውስጥ በአንተ ቁጥር አንተ እንኳን የምታውቀው?
10 ነው የተላክነው ጠቅላላ ወደዚህ።
ከየት?
ከዚህ 10 ነው የተላክነው።
ከመቀሌ።
እዛ አዲስ አበባ ኑሮ ውስጥ የሚያግዟችሁ ሰዎች አሉ የምትገናኟቸው?
አጋዚም።
ከአጋዚ ውጭ ሌሎች አሉ?
አጋዚ ብቻ።
ተክለ ሃይማኖት አውቃለሁ። ምን ኮሽሮ ምናምን ስለምነግዱ ታውቃላችሁ አይደል?
ሽፋን አሁን መቼም ዝም ብለህ እጅህን ሽፋን ምን ነበር የምትሰራው? ምን እየሰራ ነበር ይሄንን መረጃ የምትሰበስበው?
ቱቦ አራብሳ ላይ ቱቦ እያመረትኩ ነበር። አራብሳ፣ ቦሌ አራብሳ የሚባል ማለት ነው። ድልድይ ማነስ ማለት ቱቦ እሱን የማመርተው።
እሱን ግን የምታመርተው ዋና ምርቱን ፈልገው ሳይሆን ለመሰለል እንዲመች ነበር።
አዎ።
እስኪ ንገረን፣ አብራርተህ ንገረን። በትግርኛ ይሻላል። እስኪ በትግርኛ ወይ የነበረውን ሁኔታ ንገረን።
ስለ የነበርኩበት ስራ ነው። እዛ ቦሌ አራብሳ የሚባል ነው። እዛም ተከራይቼ ነበር። እዛ ቦሌ አራብሳ አንድ ወር ተከራይቻለሁ እዛ ቦታ ላይ ቦሌ አራብሳ። ከዛ የውሃ ቱቦ አለ፣ እሱ እየሰራሁ ነበር። ከዛ በቃ ከዛ ወደዚህ ነው የተላኩት። እዛ አዲስ አበባ ውስጥ እየሰራ ነበር። ከዛ ወደዚህ ተላኩ።
ሀሺሹን ስታጨስ የሚሰጥ ስሜት ምንድን ነው?
ሀሺሹ ሳጨስ በቃ ነፃ ያደርገኛል። ከጭንቀት ነፃ ያደርግሃል። ሀሺሹን ስትስብ ነፃ ያደርግሃል ከጭንቀት።